ዛሬ የማካፍላችሁ ቃል ርዕሱ መጽናናት ወይም የእግዚአብሔር መጽናናት በሚል ርዕስ ላይ ነው የምንከፋፈለው። መቼም መጽሐፍ ቅዱሳችን ከተጻፈበት ከሀፍ በላይ ሐሳብ ውስጥ እኛን የማጽናናት ሐሳብ ያለው መጽሐፍ ነው። ዛሬ በደንብ ሳሳያችሁ ይገባችኋል። አንዳንድ ጊዜ እግዚአብሔርን የምንስልበት ስዕል ሩቅ ቆሞ ይሄን አታርግ፣ ያን አታርግ፣ ብታረግ ይሄን ትሆናለህ፣ ያንን ደግሞ ብታረግ እንዲህ ትሆናለህ ብቻ የሚል አምላክ እንደሆነ፣ አስፈሪ ብቻ እንደሆነ፣ በእውነት አስፈሪ ነው ብቻ እንደሆነ እያደረግን ስንስል እንኖራለን። ነገር ግን ደግሞ ከወላጅ አባት እናቶቻችን የተወደደ የቀረበ አጽናኝ የሆነ በሁሉ ፈጥኖ ደራሽ አባት እንዳለንም ደግሞ መጽሐፍ ቅዱስ ከጫፍ ጫፍ ይነግረናል። የእግዚአብሔር ስም የተባረከ ይሁን። ከፍጥረት መጀመሪያ እግዚአብሔር ምድር ላይ ያለውን ነገር ሁሉ ሲፈጥር ራሱ ሊበላው አይደለም የፈጠረው። ሰማይና ምድርን ሲፈጥር እግዚአብሔር አለ ሰማይና ምድርን መኖር ይችላል። ያስፈራል አይደል? ይህ አባባል የቱ ጋር ሆኖ ይሆን የሚኖረው? ሲፈጥር የቱ ጋር ነበር እግዚአብሔር? አለ ሰማይና ምድር፣ ሰማይና ምድር ሳይኖሩም ይኖራል። ሰማይና ምድር ደግሞ ከጠፉም በኋላ ይኖራል። የእግዚአብሔር የአምላካችን ስም የተባረከ ይሁን። እርሱ ዘላለማዊ አምላክ ነው። ነገር ግን አንድ ነገር ልንገራችሁ፣ የሰራውን ነገር ሁሉ የሰራው የሰው ልጆች በእርሱ መልክ እንዲኖሩ በምድር ላይ ደግሞ የሚያስፈልጋቸውን ነገር ለማበጀት ነው። ገና በመጀመሪያ ሰማይና ምድርን ሲሰራ የሰው ልጅ ስጋ ለባሽ በአየር ላይ የተንሳፈፈ መኖር እንደማይችል፣ በአየር ላይ እንኳን ለመንሳፈፍ ራሱን የቻለ ከባቢ አየር እንደሚያስፈልገው ስለሚያውቅ ሰማይና ምድር መፈጠር ነበረባቸው። በሁለተኛው ቀን ደግሞ ጨለማ በጥልቁ ላይ ነበር ተብሎ ስለነበረ በአንደኛው ቀን ብርሃንን እግዚአብሔር አምላክ ሲፈጥር የሰው ልጅ ያለ ብርሃን መኖር እንደማይችል፣ እንደዚህ ለዓይናችን ብቻ ስለሚያስፈልገን ሳይሆን ሰውነታችን፣ ቆዳችን፣ ምንበላ ምንጠጣቸው ነገሮች አለ ብርሃን ማደግ እንደማይችሉ፣ ካላደጉ ልንመገባቸው እንደማንችል ያውቃል። ውሃ የተከደነን ምድር ደግሞ በሶስተኛው ቀን የብሱ ይገለጥ ብሎ ሰው ልክ እንደ አሳ መኖር ስለማይችል ውሃ ውስጥ ብንገባ ብዙዎቻችን መዋኘት የማንችል፣ አንድ ደቂቃ እንኳን የመቆየት አቅማችን እጅግ በጣም አናሳ ስለሆነ እግዚአብሔር በውሃ የተከደነ ሙሉ በሙሉ ምንም ሌላ ነገር የሌለበትን በውሃ የተከደነችን ምድር የብሱ ይገለጣል። አሁንም ለማን ነው? ለሰው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ከገለጠ በኋላ በአምስተኛው ቀን እህልና በአራተኛው ቀን እህልና ቡቃያን የሚያፈራውን ደግሞ እህሉን ዘሩ በውስጡ ያለውን ሁሉ አፈራና መብልና ደግሞ ዘር ይሁናቸው ብሎ እግዚአብሔር ለሰው ልጆች ሰጠ ይላል። አሁንም ለማን ነው? ለሰዎች ነው። የእግዚአብሔር ስም የተባረከ ይሁን። እንደገና ደግሞ ሲቀጥል በአምስተኛው ቀን በባህር ላይ ደግሞ የሚንቀሳቀሱትን ደግሞ የባህር አሶችንና በሰማይ የሚበሩትን ደግሞ የሰማይን ደግሞ አዕዋፍ ፈጠረ። አሁንም ደግሞ ይገዙ ይንከባከቧቸው ደግሞ ለመብል የሚሆኗቸው ዘንድ ነው አለ። የእግዚአብሔር ስም የተባረከ ይሁን። በስድስተኛው ቀን እግዚአብሔር ሰውን ሰራ። ሃሌሉያ! በአንደኛ ቀን ፈጥሮ ምትበላውን ፈልገ ብላ ያላለ ጌታ ስሙ የተባረከ ይሁን። በአንደኛው ቀን ፈጥሮ የት እንደምትኖር አያለው እስቲ ራስህን ቻል ያላለ ጌታ ስሙ የተባረከ ይሁን። በአንደኛው ቀን ላይ ፈጥሮ እንደው የብሱ ሳይገለጥ በውሃ ውስጥ እየዋኘ ዘመንን እንዳሳ እንደምትኖር ያለው ያላለ ጌታ የብሱ ይገለጥ ያለ ጌታ ስሙ የተባረከ ይሁን። ስለዚህ የምንኖረው ኑሮ ከዘፍጥረት ጀምሮ እስከ መጨረሻ ድረስ እግዚአብሔር አምላክ ከሰዎች ጋር ባለው ህብረት ልጆቹን እንደ ልጆች እያጽናና የሚኖርበት የማጽናናት ህይወት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። በተለይ ሰሞኑን በጣም challenge ያደረገኝን ትምህርት እያስተማርኩ ነበር ራሴን የሚወዳቸውን ልጆች እግዚአብሔር እንደሚቀጣ የዕብራውያንን መጽሐፍ እና ቅጣት የሚቀጣቸውን ልጆችን ይቀጣል ካለ በኋላ ከቅድስናው እንካፈል ዘንድ ብሎ ይናገራል። ቅጣት የሚለውን ቃል በዛ ስፍራ ላይ እኛ የምንወስደው ብዙ ጊዜ ብዬ ብዬ ተመለስ አልኩ፣ አሁንም ተመለስ አልኩ፣ እምቢ አልከኝ፣ ብዬ ብዬ አስቸገርከኝ፣ በመጨረሻም አሁን አገኘው፣ አሁን በቃ አቅሜን ጨርሻለሁ፣ zero tolerance ብለው ኢሜል እንደሚልኩልን ማለት ነው። ስራችን ስፍራ or የተለያየ የመንግስት መስሪያ ቤቶች እንደሚልኩልን ይመስለናል። No፣ እግዚአብሔር አምላክ ግን ስለ ዲሲፕሊን ነው የሚያወራው። የእግዚአብሔር ስም የተባረከ ይሁን። ስለ ስነ ስርዓት ነው የሚያወራው። ልጆቹን እንዴት እንደሚያሳድግ ስለ training ነው የሚያወራው። ሃሌሉያ።
Train እያደረገ እንዴት እንደሚያሳድግ። ስለዚህ እግዚአብሔር አምላክ በናቃት እጅግ በጣም በቃ የተዋረደች በመሰለች ከአፌ ልተፋሽ ነው በተባለች ሎዶቅያ እንኳን ቤተክርስቲያን ያን የሚያክል ከባድ ተግሳጽ፣ ማለትም አይነ ስውር ነህ፣ ራቁትህን ነህ፣ ድሃ ነህ ብሎ ተናግሮ ከኔ ተዋስ ይሄንን አይንን የምትኳልበትን ደግሞም በወርቅ እንድትጎናጸፍ ደግሞ የነጠረውን ነገር እሰጥሃለሁ፣ ደግሞም ራቁትነት እንዳይገለጥ ደግሞ እኔ ደግሞ የምትለብሰውን እሰጥሃለሁ ብሎ የገረመኝ ወረድ ብሎ አባት የሚወደውን ልጅ እንደሚገስጽ እንደዛ እገስጽሃለሁ። አቤት ልተፋ ነው ብሎ ይሄን የሚያክል ተግሳጽ። የእግዚአብሔር ማጽናናት፣ የእግዚአብሔር ስም የተባረከ ይሁን። ለመግቢያ ያክል ነው ይሄንን ያልኩት። ቃሌ እስካሁን ከተናገርኩት ነገር ወይም ቦታ የተለየ ነው። የማካፍላችሁ ቃል ያለው በኢሳይያስ መጽሐፍ ምዕራፍ በትንቢተ ኢሳይያስ መጽሐፍ ምዕራፍ 40 ከቁጥር 1 ጀምሮ ነው። አለፍ አለፍ እያልኩኝ አነበዋለሁ። እንደዚህ ይላል፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም አለዝባችሁ ንገሯት። አዲሱን ትርጉም ነው ማነበው። አውጁላትም፣ በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷም ዋጋ ተከፍሏል። ስለ ኃጢአቷም ከእግዚአብሔር እጅ 2 እጥፍ ተቀብላለች። እንዴት እንዴት የሚገርም ቃል ነው! በኋላ ሳብራራው ይገባችኋል። የአዋጅ ነጋሪ ድምፅ እንዲህ ይላል፣ በምድረ በዳ የጌታን መንገድ አዘጋጁ፣ ለአምላካችን አውራ ጎዳና በበረሃም አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታው ሁሉ ዝቅ ይላል። ጠማማው ምድር ይስተካከላል፣ ወጣ ገባውም ለጥ ያለ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ የሰውም ዘር በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። ቁጥር 12 ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በመድሎት የመዘነ ማን ነው? የእግዚአብሔርን መንፈስ የተረዳ አማካሪውስ ሆኖ ያስተማረው ማን ነው? አለፍ ብዬ ቁጥር 26 ላንብብ። ዓይናችሁን አንሱ፣ ወደ ሰማይ ተመልከቱ፣ እነዚህን ሁሉ የፈጠረ ማን ነው? የከዋክብትን ሰራዊት በአንድ የሚያወጣቸው በየስማቸው የሚጠራቸው እርሱ ነው። ከኃይሉ ታላቅነትና ከችሎታው ብርታት የተነሳ አንዳቸውም አይጠፉም። ያዕቆብ ሆይ ፍርዴ ከአምላኬ አልፋለች፣ መንገዴስ ከእግዚአብሔር ተሰውራለች ስለምን ትላለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች ይደክማሉ ይታክቱማል፣ ደግሞም ጎበዛዝቱም ተሰናክለው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን፣ አዲሱ ትርጉም ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሃሌሉያ። እጅግ በጣም የሚደንቀኝ ነገር መጽሐፍ ቅዱሳችን intentional ብዙም የመጽሐፍ ቅዱስ አዋቂዎች ሲናገሩ የኢሳይያስ መጽሐፍ የትንቢተ ኢሳይያስ መጽሐፍ የሙሉ መጽሐፍ ቅዱሳችን ነጸብራቅ ነው ብለው ያምናሉ። ለምን ቢባል ኢሳይያስ መጽሐፍ 66 ምዕራፍ አለው። መጽሐፍ ቅዱሳችን 66 መጽሐፍ አለው። ኢሳይያስ መጽሐፍ በመጀመሪያው ያሉ ከ1 እስከ 39 ምዕራፍ ስለ ፍርድ፣ ስለ ሕግ፣ ስለ ተግሳጽ፣ ወደ እግዚአብሔር ስለመመለስ፣ እግዚአብሔር ሰዎችን እንዴት እንደሚቀጣ፣ የሚመጣውን መሲህ ባይቀበሉ ሊሆን የሚችልን ነገር የሚናገር ሲሆን ሙሉ በሙሉ የብሉይ ኪዳንና የሕግን ሐሳቦች ያሉት በጥቅሉ ሐሳብ ሲኖረው ከ40 ጀምሮ ዛሬ ከምነግራችሁ ከቁጥር 40 ከምዕራፍ 40 ጀምሮ እስከ 66 ማለትም 27 ምዕራፎች ደግሞ አዲስ ኪዳን 27 መጽሐፍ እንዳሉት ማለት ነው። 27 መጽሐፎች ወይም ምዕራፎችን ደግሞ የተስፋ የእግዚአብሔር ሕዝብ የሚደርስበትን መልካም ነገር፣ የወንጌልን ተስፋ፣ የኪዳኑን ጽናት፣ የተስፋን ሕይወት፣ የእግዚአብሔር ሕዝብ የሚያገኘውን በረከት፣ ደግሞም ከወደቀበት ከተጣለበት ዝቅ ካለበት ነገር የሚያጽናናን የተስፋ ቃል እግዚአብሔር አምላክ በዚህ ክፍል ከምዕራፍ 40 ጀምሮ ይናገራል። የእግዚአብሔር ስም የተባረከ ይሁን። ዛሬ ታዲያ የማካፍላችሁ ቃል የሚገኘው እንዲህ ከሚለው ቃል ከምዕራፍ 40 አጽናኑ ሕዝቤን አጽናኑ ከሚል ቃል ይጀምራል። የእግዚአብሔር ስም የተባረከ ይሁን። ከዛ ምዕራፍ በፊት የተናገረው ብዙ ነገር እያለ እግዚአብሔር አምላክ የሕዝቡን ማጽናናት ግን ቸል እንደማይል ሊያሳይ ይህንን ነገር ጽፎልናል። የፍርድ ነገር ጽፏል። ምዕራፍ 1 ብንመለከት ኑና እንዋቀስ ይላል የሰራዊት ጌታ እግዚአብሔር፣ በደላችሁ እንደ አለላ ብትሆን እንደ በረዶ ትጠራለች፣ ደግሞም እንደ ደምም ብትቀላ እንደ ባዘቶ ትጠራለች እያለ እግዚአብሔር ኑና እንዋቀስ ብሎ እሺ ብትሉ ብትታዘዙ የምድርን በረከት ብትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል እያለ በከባድ ማስጠንቀቂያ የጀመረበት ሰው ነው። እጅግ በጣም ታላቅ የሆነ የእግዚአብሔር ሰው እንደሆነ እንመለከታለን። የሚያስገርሙ የፍርድ ቃሎች እንደተናገረ እግዚአብሔር ሊወቅስ ሲፈልግ በዚህ ሰው የሚያስገርሙ ወቀሳዎችን እንዳመጣ እንመለከታለን። ከዚህ በኋላ ግን ሌላ መልእክት እግዚአብሔር አምላክ ማምጣት ጀመረ። በነብዩ በኢሳይያስ በኩል ሕዝቤን አጽናኑ። እንደውም እሱን እኮ አንተ ሄደህ አጽናና ብቻ ሳይሆን ለሕዝብ እንኳን ለሶስተኛ ፓርቲ አጽናኑ ብሎ ለሚያጽናኑ ሰዎች እንዲያጽናኑ መናገር ጀመረ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለኢየሩሳሌም ንገሯት አለ። የሚነገራት መነገር ብቻ ሳይሆን አውጁላት። በባርነት ያገለገለችበት ዘመን አብቅቷል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በጣም ይገርማችኋል። በብዙ አይነት መንገድ በዛሬውም ቀን በሚያስጨንቅ ነገር አለፈቃዳችን የምንኖርበት የህይወት style ወይም ደግሞ የህይወት መርህ ሁሉ እንደ ባርነት ይቆጠራል። አላመንኩበትም አለ። እግዚአብሔር አምላክ ግን አብቅቷል ብላችሁ አብስሯት፣ አጽናኗት አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። የጎበጠ ህዝብ አለ። እግዚአብሔር እንደዚህ ስላደረክ ነው ያጎበጠህ እያልን ጨምረን እያጎበጥ ነው እንድንልከው እግዚአብሔር አምላክ አልፈለገም። እኔ ደክሞኝ ሊሆን ይችላል። ጨምሮ የሚያደክመኝን ነገር አይደለም እግዚአብሔር የሚልከው፣ ቀና የሚያደርገኝን አባቴ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ልጄ የመጨረሻ አጥፍቶም ቢሆን አንገቱን ደፍቶ ሳየው ውስጤ ይገላበጣል። የሆነ ነገር ይሆናል። ልቀጣው ያሰብኩትን ነገር ሁሉ ገለል አደርጋለሁ። የሆነ ነገር ያልኩትን ነገር ሁሉ መሰረዝ እጀምራለሁ። እግዚአብሔርማ እንዴት! ኢየሱስ ክርስቶስ ጌታ ነው። አጽናኗት። በባርነት ያለ ህዝብ፣ የሚማቅቅን ህዝብ አብቅቷል ብላችሁ ተናገሩ። ይሄ ብቻ አይደለም፣ የኃጢአቷ ዋጋ ተከፍሏል። ሃሌሉያ! እንደው እኮ ለኃጢአቷ ተብሎ ንስሐ እስክትገባ ድረስ ባርነቷ ይቀጥላል ነበር መባል የነበረበት። ተከፍሏል። ኢየሱስ ክርስቶስ ጌታ ነው። ለኃጢአት የሚያበረታታ ነው አይደለም። ነገር ግን ላልቻለ፣ አቅም ላጣ፣ በኃጢአት እየመለሰ እየመላለሰ ለሚዘፈቅ ተከፍሎልሃል ዋጋ። ተነሳ ሁን፣ ኃያል ሁን፣ ጠላት መልሶ አይጣልህ፣ ብርቱ ሁን፣ ተነስና እንደገና ተመላለስ እያለ ነው። የእግዚአብሔር ስም የተባረከ ይሁን። ይሄ ብቻ አይደለም። የገረመኝ ነገር ስለ ኃጢአቷ ከእግዚአብሔር እጅ 2 እጥፍ ትቀበላለች። ቅጣት መሰላችሁ? በረከት። ኢየሱስ ክርስቶስ ጌታ ነው። በጣም ይገርማችኋል። በጣም ያሳለፈችው ዘመን ትዝ ካላችሁ እነዚህ ቃሎች በተጻፉበት ጊዜ በባቢሎን ምርኮ ነበሩ። በባቢሎን ምርኮ ለ70 ዓመት የተገዙበት ምክንያትም ደግሞ ሲነገር ምንድነው? እግዚአብሔር ሰንበቶቼን ቀድሱ ብሎ ተናግሯል። ሰንበቶቼን ቀድሱ ብሎ ካዘዛቸው ለ490 ዓመታት ማለትም ለነዛ ሁሉ ዓመታት ያሉ ሰንበቶች እያንዳንዱ ቀን ሲቆጠሩ 70 ዓመት ይመጣሉ። እነዛ ሁሉ ዓመታቶችን እግዚአብሔር ቆጥሮ ለእግዚአብሔር ያልሰጡትን፣ ለእግዚአብሔር ያልቀደሱትን፣ ለእርሱ የተገባውን ለራሳቸው የወሰዱትን ወስዶ በባቢሎን እንደተማገዱ እግዚአብሔር አምላክ በደንብ ግልጽ አድርጎ ተናግሯል። Okay፣ ይሄኛው ነገር እያለ በምርኮ ላይ እያሉ እግዚአብሔር አምላክ 2 እጥፍ እከፍላለሁ ለኃጢአት። ኃጢአት እኮ ሳትቀጣም ማለፍ፣ አንድ ጥፋት ካጠፋ ሳትቀጣም ማለፍ እኮ ቁም ነገር ነው። ነገር ግን እከፍላታለሁ ሁለት እጥፍ ብሎ ተናገረ። ዋናው ሐሳብ ይሄኛው ስላልሆነ መጨረሻ ላይ ያለው ጋር ስለሆነ ቶሎ ልለፍ። እጅግ በጣም ይገርማል። የሚዘጋው ታዲያ ይሄንን የመጽናናት ቃል ቁጥር 5 ላይ የእግዚአብሔር አፍ ይህንን ተናግሯል። ስለ ቃል ኪዳን ነው የሚናገረው። ሙሉውን ምዕራፍ እንደው ላሳያችሁ ገረፍ አድርጌ ብዬ እንጂ እሱ አይደለም ዋናው ሐሳቤ። አጽናኑ ቢልም ዋነኛው ሐሳቤ ያለው መጨረሻ ላይ ከቁጥር 27 በኋላ ያለው ሐሳብ ላይ ነው። ታዲያ ግን አጽናኑ ሲል የሆነ ጥሩ በዛ ጊዜ የሚገዛ የባቢሎን ንጉስ ናቡከደነጾር አይደለም። ለምን እንደሱማ ያለው ሰው እንደ እንስሳ በአራት እግሩ ሲሄድ ጥፍሩ አድጎ ጸጉሩ አድጎ በዱር ውስጥ ሲመላለስማ ተመልክተናል። ስለዚህ አሁን ግን really really የተናገረው ይሄንን ማን ነው? የእግዚአብሔር አፍ። እስቲ የእግዚአብሔር አፍ በሉ። ኢየሱስ ጌታ ነው። እምራለሁ ካለ እግዚአብሔር መብቱ ነው። ኃጢአትን እንደውም ከመቅጣት ይልቅ እኔ ምሬ እንደውም እጥፍ እንድትቀበል አድርጋለሁ ካለ እግዚአብሔር መብቱ ነው። ለምን? ልጁን ኢየሱስ ክርስቶስን የኃጢአት ክፍያ አድርጎ ስለሰጠን የእግዚአብሔር ስም የተባረከ ይሁን። ሲቀጥል ታላቅነቱን ይናገራል። ከ6 ጀምሮ እስከ 26 ድረስ በተለይ ሁላችንም ደጋግመን የምንናገረውን ቃል ውሆችን በእፍኙ የሰፈረ ሰማያትን በስንዝሩ የለካ። እንግዲህ እዩ የሚያጽናናን ጌታ አንደኛ የቃል ኪዳኑ ጽናት፣ የእግዚአብሔር አፍ ይህን ተናግሯል ብሎ ሲናገር ቃል ኪዳኑ ጽኑ ነው። ሰው አይደለም፣ ንጉስ አይደለም፣ ጥሩ የጦር ኃይል ያለው መንግስት አይደለም። እግዚአብሔር ራሱ ሰማይና ምድርን የፈጠረ የተናገረው ቃል ኪዳን ነው ብሎ ሲነግረን ሁለተኛ ታላቅነቱን መናገር ጀመረ። እኔና እናንተ አላለፈልንም ወይም ደግሞ በከባድ ነገር ውስጥ እያለፍን ነው ብንል እስቲ ተመልከቱ፣ ውሆችን በእፍኙ የያዘውን ሰማያትን በስንዝሩ የለካውን ተመልከቱ፣ የምድርን አፈር ደግሞ በሚዛን የመዘነውን ተመልከቱ፣ ተራሮችንም ደግሞ በሚዛን የመዘነ ኮረብቶችን ደግሞ እንደገና የመዘነ ይሄንን ጌታ ተመልከቱ። ማን ነው አማካሪው ይሄን ሁሉ ስራ ሲሰራ? ትላልቅ ነገሮች ሲሰሩ፣ ትላልቅ ፕሮጀክቶች ሲሰሩ ብዙ ሺህ ሰዎች involved ይሆናሉ። ኤለን ማስክ SpaceX በተባለው የሮኬት ድርጅት ውስጥ ያንን ሮኬት successful አድርጎ ለማምጠቅ ስንት ሺህ ኢንጂነሮች ይሳተፋሉ እዛ ውስጥ። ይሄ ሮኬት አለምንም ችግር እዛ space ላይ መድረስ እንዲችል ብለው። ነገር ግን እዚህ ጋር እግዚአብሔርን ማንም አላማከረውም አለ። ሊሰራ ሲል ማንም ያማከረው የለም። ከዛ ቀጠለና ቁጥር 26 ከዚህ በኋላ በደንብ ስሙኝ። ዓይናችሁን አንሱ፣ ወደ ሰማይ ተመልከቱ፣ እነዚህን ሁሉ የፈጠረ ማን ነው? የከዋክብትን ሰራዊት አንድ በአንድ የሚያወጣቸው በየስማቸው የሚጠራቸው እርሱ ነው። ከኃይሉ ታላቅነትና ከችሎታው ብርታት አንዳቸውም አልጠፉም። የድሮ ትርጉም አንዳንድ ጊዜ በጣም አዲሱን ትርጉም የምወድበት ምክንያት የምፈልግበት ምክንያት ደስ ይላል። አንዳንድ ጊዜ ክብድ ያሉ አማርኞች እንወዳለን አይደለ? ደስ ይላል እሱን ከፈለግን። ነገር ግን በኃይሉ ታላቅነትና ከችሎቱ ብርታት የተነሳ አንዳች አይታጣውም አይደለ የሚለው። የገባችሁ አለ ምን ማለት እንደሆነ? እኔ አማርኛ ወይ በደንብ አላቅም ማለት ነው ካልገባኝ ከእናንተ እናንተ ገብቷችሁ እኔ ካልገባኝ አንዳች አይታጣውም የሚለው ቃል confuse ያደርጋል፣ ብዙ አይገባም አተረጓጎሙ። እንደውም ራሱ የድሮ አማርኛችን የድሮው ትርጉም የተተረጎመበት King James Bible ን ስትመለከቱት አንዳቸውም አልወደቁም፣ not even one failed ነው ብሎ የሚናገረው። እነዚህ ከዋክብቶች በስማቸው እየጠራ ሲያወጣ ሲያገባቸው ለዘመናት እንደወደደ ሲያደርጋቸው ሰዎች መጥተው እገሌ የተባለው ፀሐይ ምንድን ነው ጨረቃ ወይም ደግሞ ኮከብ ከፀሐይ ስንት ሺህ እጥፍ ታውቃላችሁ? 12,000 እጥፍ ከፀሐይ የሚተልቁና powerful የሆኑ ጨረቃዎች እንዳሉ እና ከዋክብቶች እንዳሉ፣ ሌሎቹ ደግሞ ወደ 10 እስከ ዛሬ ሰዎች ደረስን ያሉት ገና ያልደረሱበት አለ። ደረስን ያሉት ከዋክብቶች ከፀሐይ የሚተልቁ ከዋክብቶች አሉ። እግዚአብሔር ግን በስማቸው እየጠራ ያወጣቸዋል፣ ያገባቸዋል። ከነሱ አንዳችም አልወደቀም። ከምኑ የተነሳ? ከኃይሉ ታላቅነትና ከችሎታው ብርታት። ሃሌሉያ! እንዴ እኔ ታዲያ እንዴት ወድቃለሁ? ጨረቃ ያልወደቀ እየቆጠረ የሚያወጣ የሚያስገባ ጌታ ካለኝ እኔንማ በአምሳሉ የፈጠረኝን እነዚህን ጨረቃና ከዋክብቶች ለእኔ ጥቅም ነው እንጂ የፈጠራቸው ለእነሱ አይደለም እየኖርኩ ያለሁት።
ታዲያ እኔንማ በአምሳሉ የፈጠረውን እንዴት ሊጥል ይችላል? በስምህ ጠርቼሃለሁ ያለው ለዚህ ነው። የእግዚአብሔር ስም የተባረከ ይሁን። እነዚህን ሁሉ ሲያስገባና ሲያስወጣ በስም እየጠራ ሲያሰማራቸው አንዳችም አልጠፋበትም እግዚአብሔር። የእግዚአብሔር ስም የተባረከ ይሁን። ታዲያ ይሄ ሆኖ ሳለ ያዕቆብ ግን ከቁጥር 27 ጀምሮ እንደዚህ ይላል። ያዕቆብ ሆይ ስለምን እንዲህ ትላለህ? እንደዚህ ትናገራለህ? ምን መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ደግሞ ከእግዚአብሔር ፈጽሞ አልፋለች። ስለምን ትላለህ? ደግሞም ስለምን እንደዚህ ትናገራለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ። ሃሌሉያ! ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይታክቱም ብሎ ተናገረ። ኢየሱስ ክርስቶስ ጌታ ነው። Okay፣ ሶስተኛው ስለ መታመን ይናገራል። እኔ ግን ዛሬ መታመን ላይ የእግዚአብሔር ማጽናናት በሚለው ስር ይህንን ማጽናናት በመታመን ስለማግኘት፣ ኃይልን በመታመን ስለማደስ ነው specific አድርጌ የምናገረው። በተለይ መስፍኔም እሑድ ዕለት በደንብ ይህንን ነገር ሲናገረው ነበር፣ ስለ ተሐድሶ እያስተማረ ስለነበር ማለት ነው። ከላይ ጀምሮ ግን ላሳያችሁ። በመጀመሪያ እውነተኛ መጽናናት በህይወታችን እንዲመጣ ምን ማድረግ ነው ያለብን? በእግዚአብሔር ጥበብ መታመን። እንደዚህ ነው የሚለው፣ መንገዴ ከእግዚአብሔር ተሰውራለች። መንገዴ ከእግዚአብሔር ተሰውራለች ማለት he doesn't understand my situations እያለ እየተናገረ ነው ያዕቆብ። እግዚአብሔር ያለሁበትን ነገር ሊረዳ አልቻለም፣ እየተረዳ አይደለም። እንግሊዘኛው በተለይ ብዙ ሰዎች የሚናገሩት asleep at the switch ብለው ይናገራሉ። ዋና ማማ ላይ ተቀምጦ፣ ስዊቹ አጠገብ ተቀምጦ ይሄ ከተማን የሚቀሰቅሰው እሳተ ገሞራ ቢነሳ፣ የምድር መናወጥ ቢሆን፣ የሆነ እሳት ቢመጣ፣ ጎርፍ አገሪቱን ሊያጥለቀልቅ ቢል፣ አገሪቱ ላይ ያለውን ከባድ ሰዎችን ሁሉ ከእንቅልፍ የሚቀሰቅሰውን ድምፅ የሚደውለው ስዊች የያዘ ሰው እንደ መተኛት ማለት ነው። እግዚአብሔር የነገሮቼን ሁሉ ቁልፍ ይዞ ተኝቷል እያለ ነው ያዕቆብ ያለው። አዎ አውቃለሁ፣ መንገዴ ተሰውራለች ማለት እያየኝ አደለም፣ እግዚአብሔር እየተመለከተ አደለም ብሎ ለሚናገረው እግዚአብሔር ወዲያው የሰጠው ምላሽ ምንድን ነው? አይደክምም፣ አይታክትም። ኢየሱስ ክርስቶስ ጌታ ነው። Does not become weary or tired። እግዚአብሔር አይደክምም፣ አይታክትም። ለዚህ ነው መጽሐፍ ቅዱሳችን ዳዊት እንኳን ሲናገር ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ እየታያችሁ እንዳልሆነ እያሰባችሁ ያላችሁ ሰዎች አላችሁ። ፈጽሞ እግዚአብሔር የኔን መንገድ እየተመለከተው አደለም እያላችሁ ያላችሁ ሰዎች አላችሁ። እግዚአብሔር እኔ ደክሞኝ ተኝቼ አላቅም፣ ስለ እናንተ ተኝቼ አላቅም። እኔ የማላየው ነገር የለም። እዛው ሲመልስ አይደክምም፣ አይታክትም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለምን እንዲህ ትናገራለህ ብሎ መንገዴ ከእግዚአብሔር ተሰውራለች። ስለዚህ በመጀመሪያ እግዚአብሔር በእርሱ ጥበብ እንድንታመን። ለምንድን ነው ጥበብ ያልኩት እዚህ ጋር? ብዙ ጊዜ እኛ እግዚአብሔር እያየ አይደለም ብለን የምንናገረው እኛ ያየን ስለመሰለን ነው። አጋር ምን አለች? ተቅበዘበዘችና በምድረ በዳ ልጇን አርቃ አስቀምጣ ሲሞት አላየው ብላ የእግዚአብሔር መልአክ መጣ። የልጁን ጩኸት ሰምቶ ልክ ሲመጣ ሩቅ እኮ አይደለም፣ ስንት ሜትር ሂጂ፣ ይሄን ያክል ፈረስ ጋልቢና እዚህ ጋር ምን የሚያክል የውሃ ኩሬ ታገኛለሽ አይደለም ያላት። አይኖቿን ከፈተ፣ የውሃውንም ጉድጓድ አሳያት። እርሷም ጠጣች፣ ልጇንም አጠጣች። የእግዚአብሔር ስም የተባረከ ይሁን።
የዛ ጊዜ ምን አለች? የሚያየኝን አሁን ደግሞ አየሁት ስትል የዛን ስፍራ ስም ኤልሮኢ አለች ይላል። ኢየሱስ ክርስቶስ ጌታ ነው። ትልቁ ችግራችን እኛ እንደማንታይ ማሰባችን እንጂ እግዚአብሔር ማየት ስላቋረጠ አይደለም። ልክ አይኖቻችንን ሲከፍት አንድ ነቢይ መጥቶ እግዚአብሔር አያለው ይልሃል ሲለን እግዚአብሔር ማየት የጀመረበት ሰዓት አይደለም። እግዚአብሔር እንደሚያየን እያስረዳን ነው ያለው። የእግዚአብሔር ስም የተባረከ ይሁን። የሚያየኝን እያያት ነበር። እየሆነ ያለውን ነገር ይመለከታል እግዚአብሔር። እያያት ያለውን ጌታን እሷ ወዲያው መልአኩ መጥቶ ሲነግራት ማየት ጀመረች። ጌታ ሆይ ታየኛለህ ወይ ብለን የምንገርምባቸው ሰዓቶች እኛ እንደሚያየን ያየንበት እንጂ ጌታ ማየት የጀመረበት ሰዓቶች አይደሉም። እግዚአብሔር ያያል በሉ እስቲ። አያችሁ፣ የእኛ ጥበብ የመጨረሻ የጥበባችን ልክ እርግፍ አድርገን በጣም ስንጠበብ ሲሞት አለየው ብለን ሩቅ ወርውረን ያንን victim mind በእኛ ተሰክቶ እንዳይኖር ልጅ በድርቀት ተሰቃይቶ እናት የወለደችው ልጅ ሚጠጣ አጥቶ በሰቀቀን ሲሞት ላለማየት ማራቅ ነው የምንችለው። የመጨረሻ አቅማችን ይሄ ነው። እግዚአብሔር ግን ሲመጣ ልጅ የጸጋ ምሳሌ ነው። By the way ብዙዎቻችን አቅም ባጣንባቸው ነገሮቻችን የምንችለው ማድረግ የምንችለው እዛም እኮ እንትን አለ ብለን መሮጥ ነው። ወይ ደግሞ እቤት ቁጭ አልልም እንዴ ደግሞ እንደዚህ አይነት እንትን ከሆነ ወይ ደግሞ ነጮች church አልሄድም፣ ምንም እኮ ምንም የሚሰማውም ነገር የለም። እና እንደዛ ነው ማለት የምንችለው። ጸጋን ወርውረን ዳር መያዝ ነው የምንችልበት የመጨረሻው ጉብዝናችን ልጃችንን አርቀን፣ እግዚአብሔር ግን አንሺ አለ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ጥበብ የእግዚአብሔር እንደውም ጥበብ አይደለም፣ የእግዚአብሔር ሞኝነት ከሰዎች ሁሉ ጥበብ ምን ይላል? እስቲ ይጠበባል በሉ እስቲ። እግዚአብሔር የመጨረሻ ሰው ሞኝ እንደው ሞኝ የሆነ decision መቼም ሞኝ ሆኖ አያውቅም። ሞኝነት ስለሚል ማለት ነው። የእግዚአብሔር ሞኝነት ቃሉ ስለሚል ሰው የመጨረሻ ተጠበብኩ ካለው ይጠበባል። ስለዚህ እግዚአብሔር ሞኝ የሆነውን ነገር መረጠ የዓለምን ጥበብ እንዲያጠፋ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ታዲያ መንገዴ ከእግዚአብሔር ተሰውራለች የምንለው እኔ አውቃለሁኝ እያልን ያለ ነው። ባለፈው ጊዜ ልጄ ስለሚለብሰው ልብስ ከባለቤቴ ጋር ይሄን ብለብስ ይሻላል ያን እያለ ሲከራከር no ይሄን ነው የሚያምርብህ እያለ ስትነግረው ገባሁኝ። በልጅነትህ ገና 3 months old የሚሉ ልብሶች ከምረን አምጥተን ስናለብስህ እንደገና ደግሞ 6 months 1 ዓመት 3 ዓመት 6 ዓመት እያልክ ስትሄድ ይሄ ነው የሚያምርበት ያምርበታል ያለውን እያመጣን ስናለብስህ የዛ ጊዜ ጥያቄም የለህም። አሁን አድገህልን ነው አድገህብን ነው መጠየቅ የጀመርከው። የፈለገ ቢሆን እርግጠኛ ነኝ አልኩት። በጣም እርግጠኛ ነኝ የሚያስጠላብህን አትመርጥልህም። በጣም እርግጠኛ ነኝ። Okay choice አይኑርህ አላልኩም፣ ግን confidence ይኑርህ በወላጆች። መቼም ቢሆን የሚረባህን ነገር ነው የሚነግሩህ እለው ነበር። አያችሁ ስናድግ እኛም ይሄኛው ነው የሚሻለው እግዚአብሔር ይሄ እንደዚህ አይነት six digit ስራ እኮ ካልሰራው እንዴት ነው የሚኖረው? ኧረ እሱ አይደለም ያኖረው እግዚአብሔር ነው። እንደ እየተንፈራፈሩ ነው six digit ም እየሰሩ እኮ የሆኑ ሰዎች አዎ ሁለተኛ መጨመር አለብኝ፣ ኦ ሁለተኛው ሶስተኛ ካልጨመርኩ መሞቼ እገኛለሁ እያሉ እኮ ነው። ሚያኖርህ የዘላለም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። መኖሪያ የዘላለም አምላክ ነው። ያንተ ጥበብ አይደለም የሚያኖርህ። በጭንቀት ልንፈነድ። እስቲ ተመልከቱ፣ ትላንት walk ስናደርግ ብዙ ሰዎች ብቻቸውን የሚያወሩ እንዴ ሁሉ ሰው አበደ እንዴ? ሰሞኑን ደግሞ በእውነት ሚጮ ደግሞ አበሾች በጣም የሚያሳዝን እዚህ ሲልቨር ስፕሪንግ downtown በጣም አዘንኩኝ። አያችሁ በራሳችን እውቀት ላይ ብዙ መደገፍ ጀምረናል። አእምሯችን በብዙ ጭንቀት ተመቷል። ራሱን የቻለ አንደኛው cause የአእምሮ ጭንቀት ስለሆነ የአእምሮ በሽታ cause ለእግዚአብሔር ራሳችንን እንልቀቅለት። አሜን ነው። እግዚአብሔር አያየኝም አንበል። ሁለተኛ በእግዚአብሔር ፍርድ እንደገፍ። ምን አለ?
ፍርዴም ከአምላኬ ፈጽሞ አልፋለች አለ። Acting unfairly፣ እግዚአብሔር act እያደረገ ያለው unfairly ነው። አትዋሹ እስቲ እንደው ለእኔ አትመልሱልኝ ብላችሁ አታውቁም እንዴ? በቃ እንደው ቀጥታ ልሂድ፣ ግራና ቀኝ አልል አልይ አልዋሽ አልቅጠፍ የሆነ ነገር አልሆን ባልኩኝ እንደዚህ መከራዬን ልብላ ብላችሁ አታውቁም? ፍርዴ ከእግዚአብሔር አልፋለች እያላችሁ ነው። በነገራችን ላይ እንደው በትክክል በጽድቅ ልኑር፣ በጽድቅ ልስራ፣ በጽድቅ ባልኩኝ እንደው mortgage ን መክፈል ያቅተኝ አላላችሁ? አንተ ብለሃል እንዴ? ምንድን ነው በጣም ጠለቅ አልክ ምናምን እንዳትሉኝ። So not giving me my just due ማለት ነው። ለምን ትላለ እግዚአብሔር ብሎ ሲናገር ወዲያው ግን ቀጠለና ማስተዋሉ አይመረመርም። እስቲ ማስተዋሉ አይመረመርም በሉ እስቲ። Wow! ፍርድ ያልፋለች ለሚል ማስተዋሌ አይመረመርም። እንዴት አድርጌ እንደምፈርድ፣ መቼ እንደምመጣ፣ መቼ እንደምገለጥ ተመራምረህ አትደርስበትም። ለምንድን ነው በምታልፍበት ነገር ውስጥ እያለፍክ ያለው? አትደርስበትም። የኔን ማንነት ብቻ እወቅ። እኔ ቅን ፈራጅ እንደሆንኩ እወቅ። እያንዳንዱን እያስረዳሁ ላላደርግ እችላለሁ። ባልገባህ ነገር ላይ የገባህን ነገር እያደረግክ ቀጥል ማለት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ማስተዋሉ አይመረመርም የሚለውን unsearchable የሚለውን ሐሳብ መጽሐፍ ቅዱሳችን በተለይ በደንብ በቀጥተኛው ከድሮው ከላቲኑ የሚናገረው ምን ብሎ ነው? Inscrutable ብሎ። Inscrutable ማለት ፈጽሞ ፈጽሞ ሊደረስበት understand ሊደረግ የማይችል የማስተዋል ልክ ማለት ነው። የማይደረስበት ነው የእግዚአብሔር። So ይሄንን ቃል screw ከሚለው ወይም ደግሞ scrutare ከሚል ከላቲን word ነው የመጣው። ምን ማለት ነው? የተጣበቀ፣ የተያያዘ፣ መፍቻ መላው የማይታወቅ ማለት ነው። የእግዚአብሔርን የማይታወቀውን መፍቻ መላ የሌለውን ካልፈታሁት አትበል እያለ ነው ያለው። Do not try to unscrew this the inscrutable things of God። የእግዚአብሔር ስም የተባረከ ይሁን። በጣም የማይታወቅ ከባድ የሆነውን የእግዚአብሔርን ማስተዋል ካልፈታው፣ እንደውም ጳውሎስ ሳገለግል አለ ኤፌሶን ላይ ማገለግለው ፍለጋ የሌለውን የክርስቶስን ባለጠግነት ለመስበክ ነው ብሎ ተናገረ። ፈጽሞ የማይታወቅ unsearchable ነው እያለ እየተናገረ ነው ያለው። የእግዚአብሔር ስም የተባረከ ይሁን። ለምን ቢባል ስለ ፍርድ ሲናገር ኢየሱስም ምን ብሎ ነው የተናገረው? ሳያቋርጡ እንዲጸልዩ ያ እግዚአብሔርን የማይፈራ ሰውን የማያፍረው ዳኛ ጋር ሄዳ አንዷ ሴት ፍረድልኝ ፍረድልኝ፣ መጨረሻ ላይ ምንም እንኳን እግዚአብሔርን ባልፈራ ሰውን ባላፍር ብሎ እንደፈረደላት፣ ታዲያ እርሱ ከፈረደላት እግዚአብሔር ታዲያ እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ እንዴት አይፈርድላቸው? ያዕቆብ ግን ምን ይላል? ፍርዴ ከአምላኬ ፈጽሞ አልፋለች ወይም በአምላኬ ቸል ተብላለች። ኢየሱስ ግን እንዴት አይፈርድላቸውም? ኢየሱስ ክርስቶስ ጌታ ነው። ስለዚህ ወደ እርሱ ለሚጮሁት ብሎ ነው የተናገረው። ጩኸት ቀጥሉ። አይገባም አደለ? ፍርድ የለም አደለ? ምንም የማይገባ ነው። ጩኸት ቀጥሉ እያለ እየተናገረ፣ ሶስተኛ እውቀትን ጨምሩ። እውቀት ምን ብሎ ነው የተናገረው? አታውቅምን አልሰማህምን ብሎ ነው የተናገረው። Okay፣ እውቀት ስናውቅ ስለምን እንወቅ? እዚሁ ጋር የሚናገረው ነገር ይህንን ነው። አንደኛ እግዚአብሔር የዘላለም አምላክ ነው ብሎ ነው የተናገረው። በመጀመሪያ እግዚአብሔር የዘላለም አምላክ ነው ብሎ ሲናገር የሁሌ ተስፋ ነው። እስቲ የሁሌ ተስፋ በሉ እስቲ። የሁሌ ተስፋ፣ permanent የሆነ solution ያለው፣ ሁል ጊዜ ልንደገፍበት የምንችል፣ ትላንትና promise ገብቶ ዛሬ ከስልጣን ወረደ የማይባል ታላቅ ጌታ ነው ያለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የዘላለም አባት፣ ሃሌሉያ። በዘመናችን በንጉሰ ነገስቱ ዘመን አቤት የከበሩ፣ አቤት ፊት አውራሪ፣ አቤት ቀኛዝማች የተባሉ ሁሉ ፈጽሞ በሚቀጥለው መንግስት የተደመሰሱ አለፉ። አቤት ማንም የማይነካቸው መቶ አለቃው ሻምበሉ እየተባሉ የነበሩት ሁሉ ሲመጡ ሁሉ ወደ እስር ቤት ተወረወሩ። ከዛ ደግሞ ማንም የማይደርስበት የተባለ በየጥሻው በየምኑ ሲርመሰመስ አየን።
የማይወድቅ ለዘላለም የሚኖር የዘላለም አምላክ ያለን እኛ ነን። የእግዚአብሔር ስም የተባረከ ይሁን። ስለ እግዚአብሔር እውቀትን ስንጨምር የእኛ እውቀት ስለ ምድር ያለን ያስጨነቀን እውቀት እየጠበበ እያነሰ ይመጣል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር እውቀት ሁለንተናችንን እየከደነን ይመጣል። ለዚህ ነው በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው አለና በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም እንደገና ደግሞ በድርቅ ዓመት እንደማይሰጋ። እስቲ በድርቅ ዓመት እንደማይሰጋ በሉ። Wow! ይሄ እኮ የተፈጥሮ ሕግ አይደለ? ድርቅ ሲመጣ አይታችኋል ዛፎች እንዴት በቃ ኩርንችት እንደሚሆኑ። ነገር ግን በእግዚአብሔር የታመነ ድርቅ ሲመጣ አይሰጋም። ኢየሱስ ክርስቶስ ጌታ ነው። ደራርቄ ተንኮታኩቼ እወድቃለሁ አይልም። ፍሬው አያቋርጥም። ለምን? የዘላለም አምላክ ስለሆነ። ሁለተኛ የሁሉ ጌታ። አማርኛችን ላይ የዘላለም አምላክ የምድር ዳርቻ ፈጣሪ ነው ወዲያው የሚለው፣ እዛው አማርኛው የተተረጎመበት ላይ ግን everlasting God the Lord ብሎ ነው የሚቀጥለው። የምድር the creator of ብሎ ቀጥሎ የሚቀጥለው ሶስት ነገሮች ነው። ይሄ ደግሞ ሁሉን ቻይነቱን የሚያሳይ ነው። ሰዓቴ ስላለቀ ቶሎ እላለሁኝ። ሁሉን ቻይ ጌታ ነው ያለን። እኔ በእናንተ ዘንድ መስራት አይቻለኝምን ያለ ጌታ ነው ያለን። ሸክላ ሰሪው በሸክላ ሰሪው እጅ እንዳለ እናንተም ደግሞ በእኔ እጅ አላችሁ ያለ ጌታ ነው ያለን። የእግዚአብሔር ስም የተባረከ ይሁን። ቀጠለና የምድር ዳርቻ ፈጣሪ ነው። Wow! እንዴት ሰዓት ኖሮኝ ሳልጣደፍ ብነግራችሁ ደስ ባለኝ። ቅድም መግቢያው ላይ ብዙ ደቂቃ ወስጃለሁ ይመስለኛል። ለዛ ነው። So የምድር ዳርቻ ፈጣሪ ምን ማለት ነው? የምድር ዳርቻ ፈጣሪ የሁሉ ነገር መገኛ፣ source of life ማለት ነው። የሚታይና የማይታየው ነገር ሁሉ ዙፋናትም፣ ጌትነትም፣ እንደገናም ደግሞ አለቅነትም፣ ስልጣናትም በሰማይም በምድር ያሉት ሁሉ በእርሱ ምን ብለዋል? እስቲ በእርሱ ተፈጥረዋል በሉ። Wow! ኢየሱስ ክርስቶስ ጌታ ነው። ከሁሉ በላይ ጌታ ከሆነ ጌታ ሆኖ ችግር እኔን አንገት ሊያስደፋኝ አይገባም። ከሁሉ በላይ ጌታ የሆነ ከኔ ጋር ስላለ ጌታ ሆኖ በሽታ እኔን ሊያሸማቅቀኝ አይገባም። ጌታ ሆኖ ማጣት እኔን አንገት ሊያስደፋኝ አይገባም። ከሁሉ በላይ ጌታ የሆነ ከኔ ጋር ስላለ ሁሉ ነገር በእርሱ ተፈጥረዋል ስለሚል የመጨረሻ በመተማመን መጠባበቅ። ምን ምን አልኳችሁ እንዳይጠፋብን፣ በእግዚአብሔር ጥበብ እንታመን፣ በእግዚአብሔር ፍርድ እንደገፍ፣ እውቀትን እንጨምር፣ ከዛ ደግሞ በመተማመን እንጠባበቅ። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን የሚጠባበቁ ግን ወይም ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። ቶሎ ቶሎ point ኦቹን ልበላችሁ። መታደስ ይሆናል፣ renewal ይሆናል። እንደ ንስር በክንፍ ይወጣሉ፣ rise ያደርጋሉ ይላል። እነዚህን ሁለት ነገሮች ነግሬያችሁ ልጨርስ፣ እንደው ሌሎቹ ብዙ point ኦች ስላሉት። በጣም የሚደንቀው ስለ መታደስ ሲያወራ ንስርን የተጠቀመበት ነገር። በነገራችን ላይ እኛን ብቻ ሳይሆን መጽሐፍ ቅዱሳችን እግዚአብሔር ራሱን እንደ ንስር ተናግሯል። በተደጋጋሚ እንደ አንበሳ ተናግሯል። ሁለት በሚገርም አይነት ሁኔታ የተጠቀሱ የጫካው ንጉስና የሰማዩ ንጉሶች ናቸው። እነዚህ ሁለት ማለት ንስርና አንበሳ ማለት። አንበሳ ባለው confidence፣ ንስር ደግሞ ባለው vision ከሁሉ ፍጥረቶች ይለያሉ። ከሰው እይታ እኔ እናንተን ከማየው አሁን እንኳን መነጽር ያረኩበት ምክንያት 20/20 ስለማላይ ነው አይደለ? ከሰው pure 20/20 ከሚያይ ሰው 50 እጥፍ ያያል ንስር። ስለዚህ የሱ power አይኑ ላይ ነው ያለው። ማንም ጠላትም ሆነ የሚያድነውን ነገር እየታየ እንዳልሆነ ባልገባው ርቀት ላይ አይቶ ከጀት በሚወረወር ፍጥነት ተወርውሮ ይዞ መነሳት ይችላል። Vision አለው። የእግዚአብሔር ስም የተባረከ ይሁን። ጠላት እኔና እናንተን ማዳከም ሲፈልግ ገንዘብ ስለወሰደ አንዳከምም። የሆነ ነገር አይናችንን ነው በቃ እያደበዘዘ እያደበዘዘ የሚመጣው። ያው ብዙ ሺህ ዳለር ኖሮ አይን ከደበዘዘ እንደፈዘዝክ ትቀጥላለህ። ምንም ሳይኖረ አይን ከበራ ግን ሁሌ boldness ውስጥ ይመላለሳል። የእግዚአብሔር ስም የተባረከ ይሁን።
ታዲያ ያድሳሉ የሚለው ከእንስሶች ሁሉ ረጅም ዓመት በመኖር በተለይ ከሰማይ ደግሞ አዋፎች ንስር መሆኑ ይታወቃል። ከ70 እስከ 80 ዓመት ይኖራል። የመጀመሪያውን 40 ዓመት ከኖረ በኋላ መንቁሩ ዋነኛ የሚያድንበትና የሚበላበት ነገር የመሰባበር፣ የመድከም፣ የመቆላለፍ፣ ጥፍሮቹ የመቆላለፍ ነገር ይገጥማቸዋል። ከአለቶች መካከል ሄዶ የሚወስነው ወይ እንደዚሁ እንዳለው መሞት መብላት ሳልችል ወይ ደግሞ ሄጄ ዋጋ ከፍዬ መታደስ አለብኝ። ስለዚህ አለቶች መካከል ይሄዳል። ራሱን ከአለት ጋር መንቁሮቹን እያጋጨ ይሰባብራል። በዛ ጊዜ ሌሎች ንስሮች ዘመዶቹ መጥተው ይመግቡታል፣ መብላትም አይችልም። የዛ ጊዜ አዲስ መንቁር እየወጣ እንደገና እንደ ሕፃን ገና እንደተወለደበት ጊዜ ላባዎቹ ረግፈው ጥፍሮቹ ረግፈው መንቁሩ አዲስ ወጥቶ ሌላ አዲስ ከ30 እስከ 40 ዓመት ይኖራል። ይደንቃል። የሰው እድሜ እኮ ነው አይደለ? 70ና 80 ዓመት የተባለው ድካም ነው። ከዛ በኋላ የተባለው ንስር ያን ያክል ነው የሚኖረው። ትርጉሙ ግን ማደስ ራሱን ስለቻለ ያድሳል። በመተማመን የሚጠባበቅ። Okay፣ ምንድነው በመተማመን መጠባበቅ? Walking in hope ማለት ነው። ዝም ብሎ ቁጭ ብሎ ጠብቅሃለሁ ጌታዬ ሳይሆን እግዚአብሔርን በሙላት ተስፋ ማድረግ ማለት ነው። እግዚአብሔር በስራ ላይ ነው፣ አንተም በማመን ተንቀሳቀስ እያለን ያለው። የእግዚአብሔር ስም የተባረከ ይሁን። ከዛ እንደ ንስር በክንፍ ይወጣሉ ይላል። ይሄን ብቻ ተናግሬ እጨርሳለሁ። እንደ ንስር በክንፍ ይወጣሉ። አማርኛችን confuse ያደርገናል። ምን ማለት ነው ይወጣሉ? They rise up with their wings like eagle ነው የሚለው። Rise up ከሁኔታዎች በላይ ከፍ የሚል ማንነት ያለው ነው። የእግዚአብሔር ስም የተባረከ ይሁን። ሁኔታዎቹ አሉ፣ ዝናቡ አለ፣ ውሽንፍሩ አለ፣ ማጣቱ፣ ችግሩ፣ በሽታው፣ turbulence ኡ፣ የተለያየ ነገር አለ። ያ ነገር ግን እንደውም ለሱ ከፍታ ምክንያት አድርጎ ይጠቀምበታል። ከዚህ በፊት በብዙ መቅዘፍ ወደ ላይ የሚወጣበትን አየር ይሄንን ንፋስ ለመቀበል ክንፉን ይዘረጋል። ንፋሱ ሌሎቹ እንስሶች ሁሉ እየሮጡ ወደ ጎጇቸው ወደ የሚጠለሉበት ዛፍ ሲወጡ፣ ንስር ግን ክንፉን ይዘረጋል። ከሁኔታዎች በላይ ከፍ ይላል። ከወጀቡ፣ ከደመናው፣ እንደገና ደግሞ ከማዕበሉ በላይ ከፍ ይላል። እኛን ዝናብ ሲያረጥበን እሱ ከደመናው በላይ ያለ ዝናብ የማያገኘው ስፍራ ላይ ሲበር ይገኛል። የእግዚአብሔር የአምላካችን ስም የተባረከ ይሁን። Rise up የሚያደርገን እግዚአብሔር አምላክን መተማመናችን ነው። የእግዚአብሔር ስም የተባረከ ይሁን። እንደ ንስር መሆን እንፈልጋለን፣ እግዚአብሔርን እንታመን። ነገር ግን እንደ ጫጩት መሽሎክሎክ እንደ ዶሮ መለቃቀም እንፈልጋለን፣ እግዚአብሔር ሁሌ እንደተጠራጠረን እንኑር እያለን ያለው። ይሄ ብቻ አይደለም። ጠላትን ሲከላከል እሱን የሚተናኮለው ይሄ ቁራ የተባለ ጥቁር አይታችሁታል። ተንኮለኛ የሆነ ነው። ሁል ጊዜ የሆነ ያለበት ቦታ እየመጣ እየነከሰ ያስቸግረዋል። እላዩ ላይ ወጥቶ ሊደርስበት በማይችል ሁኔታ movie ዎች ላይ ካያችሁ ይታገለዋል። ሲታገለው ሌላ ነገር ምንም ነገር አያደርግም። ንስር የሚበርበት ከፍታ የትኞቹም ስለማይበሩ እያታገለው እንደዚህ እያለ እየነከሰው በኃይለኛ ከፍታ እየተወረወረ ወደ ላይ ይወጣል። ቁራውን ጀርባው ላይ ይዞት ያ ከፍታ ላይ ሲወጣ የዛ ጊዜ ከሆነ atmosphere በላይ ቁራው መተንፈስ አይችልም። ከፍታ ላይ ያን ያክል ሲወጣ እየነከስኩት ነው ብሎ እያታገለ ደስ ሲለው ከላይ መተንፈስ አቅቶት ይወረወርና ይወድቃል ቁራው። እሱ ግን መብረር ይቀጥላል። የእግዚአብሔር ስም የተባረከ ይሁን። ጠላታችሁን እንደዚህ ያርግፍላችሁ። እግዚአብሔርን በመተማመን መቀጠል ማለት እንደዚህ ነው። እግዚአብሔርን እጅግ አድርገን እንባርካለን። በእግዚአብሔር ጥበብ እንታመን፣ በእግዚአብሔር ፍርድ እንደገፍ፣ እውቀትን ጨምር፣ በመተማመን እንጠባበቅ። እግዚአብሔር አምላክ ይባርካችሁ። ተነስተን ቆመን እንጸልያለን።